الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ورتل القرآن ترتيلا ቁርአንን ዝግ ብለህ ማንበብን አንብበው ይላል አላህ Subhanahu Wa Ta'ala። ቁርአንን በሰዋቡ እንደ አመጣጡ አድርገን ያው አኢመተል ቂራአ የቂራአ መሪዎች አሉ፣ ቁራዎች አንባቢያኖች የሚባሉ አሉ። ቅራአተል ዐሸራ አው ሰብዓ እየተባለ የሚመጣው አለ። ኢንሻአላህ እነሱን ያው የተወሰነ ነግራችኋለሁ። አሁን ዋናው ወደ ሰውየው እንትን ሂዳየቱል ሙስተፊድ ወዳዘጋጀው እና ኪታቡን ያዘጋጃትን ኪታብ እስኪ ፈጠን ፈጠን ብለን እንመለከት ኢንሻአላህ። ቢስሚላሂር ረህማኒር ረሂም። ነህመዱላህ አላህ Subhanahu Wa Ta'ala እናመሰግነዋለን። አለዚ ያ ጌታ ኸሰና የለየን የሆነ ቢተዕሊም القرآن العظيم የተከበረውን ቁርአን እኛም በማስተማር የለየን የሆነን ጌታ ምስጋና እንሰጠዋለን። ምስጋና ይገባህ አላህ። ከሰዎች ለየት አድርገህ ስንት ሺህ ወይም ስንት ሚሊዮን ህዝብ አለ ቁርአንን ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ ቁርአንን ያልቀራ መሐመድ ሰዒድ ከማል ሆኖ ቁርአንን ያልቀራ አለ። እኛ መቅራታችን እኛ ቁርአንን መረዳታችን ወደ ቁርአን መምጣታችን هذا من توفيق الله ይህ የአላህ መስጠት ነው። የኛ ብልጠት አይደለም፣ የኛ ችሎታም አይደለም፣ የኛ አቅምም አይደለም። አላህ ለየት አድርጎን ነው። من يريد الله به خيرا يفقهه في الدين يفقهه في الدين خيركم من تعلم القرآن وعلمه عن عثمان ابن عفان رضي الله تعالى عنه የመጣ ሐዲስ ነው ይሄ ከታላቁ ኸሊፋ ማለት ነው። ከእናንተ ውስጥ በላጩ እንቁ ሰው ማለት ቁርአንን ተምሮ ያስተማረ ነው ነው ያለው ነብዩ አለይሂ ሰላቱ ወሰላም ማለት ነው። አላህ ቁርአንን እኛም በማስተማር የለየን የሆነ ጌታ ምስጋና ይገባው። ወኑሰሊ አላህን ውዳሴ አውርድባቸው እንላለን። ወኑሰሊሙ እንዲሁም ሰላምታህን አውርድባቸው እንላለን። አላ መን ተለቀል ቁርአን ቁርአንን በተቀበሉት ነብይ ላይ ሚን ለዱን ዘንድ ሐኪምን ዓሊም ሁሉን አዋቂ ጥበበኛ ፈራጅ ከሆነው ጌታ ዘንድ ቁርአንን ይዘው በመጡት ነብይ ላይ ሶላትህን አውርድባቸው ሰላምህንም እንደዚሁ ብለን ጌታችንን እንጠይቀዋለን። ወዓላ አሊ በመላእክተኛው ተከታዮችም ላይ ወአስሐቢ በባልደረቦቻቸው ላይ እንዲሁ ሶላትና ሰላም አውርድ እንላለን። አላህ Subhanahu Wa Ta'ala ማለት ነው። አልሙጀዊዲ አያችሁ መላእክተኛው ተለቀል ቁርአን ሚን ለዱን ሐኪምን ዓሊም ይዘው መጡ። الصحابዮችና አሎች ደግሞ አልሙጀዊዲን አሳማሪ የሆኑ ለልኪታብ المبين ግልጽ ለሆነው ኪታብ ለቁርአን አሳምረው የሚያነቡት ማለት ነው። ተጅዊድ አይ المحسنين አልፋظሁ ወከሊማቲህ ቃላቶቹን አልፋዞቹን አሳምረው የሚናገሩ الذين يعطون الحرف حقه ومستحقه ሐቁንም የሚገባውንም ላዚም የሆነችን ባህሪውን የሚሰጡ ዛልን ዛእን ዛይን ሲንን ሷድን ባድን እነዚህን የመሰሉ ሁሉንም በቦታው በቦታው የሚያስቀምጡ ማለት ነው። ምንን የሚሰጡ ማለት ነው? ሐቀሁ ሐቁን የሚሰጡ የሆኑ ሙጀዊድ ማለት እኮ ይሄ ነው። ወሙስተሐቀሁ የሚገባውንም የሚሰጡ ተርቂቅ ተፍኺም የመሳሰሉ አሉ። ወላህ ስትል ሊላህ ስትል ይለያል እኮ። ሊላህ ቢስሚላህ አይባልም። ቢስሚላህ ቀጠና አድርገህ ማለት ነው። አላሁ ከአላህ ከላም በፊት ያለው ፈትህ ሲሆን ضم ሲሆን ወፈር ይደረጋል፣ ከስር ሲሆን ቀጠን ይደረጋል የሚባል መምጣት ከልቀልቀላ ቀልቀላ ቢመስል አዛብ ዒቃብ ስትል መጂድ ስትል ቀልቀለተን ኩብራና ቀልቀለተን ሱግራ የሚባልም አለ። በቦታው እናያለን። ስለዚህ ሙጀዊድ ማለት መደላዚሙን መደል ጠብዒዩን መደል ዓሪቡን ይህንንም ቦታውን ጠብቀው የሚሰጡ ናቸው ሙጀዊዶች። ሙጀዊድ ማለት ይሄ ነው። አሳማሪዎች የተባሉ እንደ ዝም ብሎ እንደ ነስርም እንደ ዝም ብሎ እንደ መነባነብ የማይነበነብ ይሄንን ኢንሻአላህ በቦታው ላይ ደግሞ የምንመለከተው ይሆናል። አላህ ይወፍቀን ሁላችንም። ወአስሐቢ አልሙጀዊዲን አሳምረው የሚያነቡ للكتاب ቁርአንን አልሙቢን የተከበረውን ግልጽ የሆነውን የተከበረውን የአላህን ቃል አሳምረው የሚያነቡ የሆኑት የመላእክተኛው ቤተሰቦችና የመላእክተኛው ባልደረቦች በእነሱም ላይ ይረጋገጥ። ወታቢዒን እንደዚሁም በተከታዮች ላይ ለሁም እነሱም በተከተሉትም ላይ ይስፈን ቢኢሕሳን አይ ቢየቂን ከልባቸው ኢላ የውም ዲን አይ ኢላ የውም الጀዛ እስከ ክፍያው ዕለት እስከ የውም القيامة ማለት ነው። አማ ባዕድ ከዚህ በመቀጠል فيقول العبد الذليل ራሱን ዝቅ ያደረገው ወይንም ደግሞ ወራዳ የሆነው ባሪያ ይጠይቃል። ዝቅ ያለው ባሪያ ይጠይቃል። والعاجز الحقير ወራዳ የሆነውና የተሳነው ያቃተው አቅመቢስ የሆነው ይጠይቃል። ራሱ ምን እያደረገ ነው? የጻፈው ሰውዬ ምን እያደረገ ነው? ራሱን ዝቅ እያደረገ ተዋዱዕ ነው። فيقول العبد الذليل ዝቅ ያለው የተዋረደ የሆነው ባሪያ ይላል። والعاجز ያቃተው የሆነ الحقير እንደዚሁ የተዋረደ የሆነው ባሪያ من بالتقصير معترف من ያ ሰውዬ ይላል። አሁንም ገና ሰውዬው ስሙ አልመጣላችሁም፣ ራሱን እየገለጸ ነው። العبد ባሪያ፣ الذليل የወረደ፣ العاجز ያቃተው የታዘዘውን የማይሰራ፣ الحقير ዝቅተኛ የሆነ ይህ ባሪያ من بالتقصير በማጓደሉ معترف የሚያምን የሆነ፣ አዎ አጓድያለሁ ብሎ የሚያምን የሆነ من بالتقصير معترف የሆነው ባሪያ ይላል። ومن بحر الخطايا በወንጀል ውቅያኖስ ውስጥ مغترف ومن بحر الخطايا ከወንጀል ውቅያኖስ مغترف እየዘገነ የሚጠቀመው ይላል። ራሱን እያመነ እኮ ነው፣ ወንጀለኛ ነኝ እኔ ለተፈጠርኩለት አልቆምኩም ጌታዬ። ብዙዎች እኮ ሰለፎቻችንም እኮ እንደዚሁ ናቸው። እየሰሩ ያለቅሳሉ፣ ሌሊት እየሰገዱ ቁርአን እየቀሩ ሌት ተቀን እኛ እየወነጀልን እንስቃለን፣ እነሱ ደግሞ ኸይር እየሰሩ ያለቅሳሉ። እንደዚህ እኮ ነው ብዙ ተቅሲር። በቃ ሰርቻለሁ፣ እኔ ሰለፍያ ነኝ፣ እኔ እንደዚህ ነኝ፣ መንጠባረር እኮ የለም። ይሄ አይደለም ዋናው ትልቁ ነገር ሆኖ መገኘት ነው አይደለም። ተቀብሎናል አላህ ያሰጋል እኮ እየሰጋን ረጃ ተስፋ ሲኖረን እየሰጋን ጭምር ሲሆን ነው ትክክለኛ እምነታችን አስኳል የሚፈጠርበት። ስለዚህ ምን አለ? من بالتقصير በማጓደሉ በሸሪዓ ላይ በማጓደሉ معترف የሚያምን የሆነው ባሪያ ومن بحر الخطايا ከወንጀል ውቅያኖስ مغترف የሚዘግነው ባሪያ እሱ ይላል። ማነው እሱ ሰውየው? ሙሐመዱል መሕሙድ ነጃር المشهور بأبي ሪማ የሚባለው ማለት ነው። لما اشتغلت አለ። ይሄ ነው እንግዲህ مقول القول فيقول ይላል። ይሄ ሰውዬ ይሄ አይነት ባህሪ ያለው ሰውዬ ምን ይላል? لما اشتغلت አለ እኔ busy በሆንኩበት ጊዜ بصناعة በስራ تهذيب الأطفال ህፃናቶችን በማሳድግበትና ህፃናቶችን እንትን በምልበት በማሳድግበት ሰዓት تهذيب الأطفال تهذيب ማለት ምንድን ነው? ህፃናቶችን ተርቢያ ማሳደግ ማጥራት ማለት እኮ ነው። ፍንትው ብለው በእስልምና አቋም ላይ ቅርአትን ቁርአንን በማሐፈዝ ላይ ሐዲሶችን በመሸምደድ ላይ በዲን እስላም ላይ የሚያድጉ ልጆችን የምታሳድግ ከሆነ ሙሐዚብ ትባላለህ። ስራውም ደግሞ ምን ይባላል? ተህዚብ ይባላል። ወይ ደግሞ ሙረቢ ትባላለህ። ስራው ተርቢያ ይባላል። ተህዚብ ማለት ተርቢያ ማለት ነው። ህፃናቶችን ምን ነበር ያስተምር ነበር። የህፃናቶች አሁን KG ነው አይደል የሚሮጡት ቦርሳ ይዞ ህፃን ልጅ እየገፉ እዚያ ያደርሱታል። ቁርሱን ይዘው ምን ይዘው እበር ላይ ሄደው ይቀበላሉ። ለቁርአን እንደዚህ ያደርጋሉ ሙስሊም ሴቶች እነ ፋጡማ እና ኸዲጃ ህፃን ልጇን ይዛ ጀልባም ለብሳ ታያለ ይሄዳሉ እኮ ትምህርት ቤት በር ላይ ሲወጡ ይጠብቃሉ፣ ሲሄዱ ይዘው ይሄዳሉ። የት ቤት? ትምህርት ቤት KG። ነገር ግን መስጊድ ይዘው ይሄዳሉ ይዘው አይሄዱም ነበር። የነ ኢማሙ ሻፊዒን እናቶች ብትመለከቱ የሰሩት ስራ ጀዱ፣ የነ ኢማሙ ቡኻሪ እናቶች የሰሩት ስራ የሚገርም ጀዱ። فكذلك ኢማሙ አሕመድ እናት ልጃቸውን ይዘው እበር ላይ ያስገቡና መስጊድ ውስጥ እሳቸው እበር ላይ ተቀምጠው ይጠብቁ ነበር ቀርተው እስከሚወጡ። ቀርቶ ሲወጣ ይዘው ወደ ቤታቸው ይሄዳሉ። ይኸው አሳደጉ። ወራአ ኩል ኢማምን ምን አለ? እናት አለች ከኋላ እናት አለ። ብትመለከት የብዙዎቹና አባቶቻቸው በህፃንነታቸው የሞቱ ናቸው። የኢማሙ ቡኻሪም አባት የኢማሙ ሻፊዒም አባት ብትመለከት እንዳለ አባቶቻቸው በልጅነታቸው ከ2 ዓመት በፊት ግማሹ ከ5 ዓመት በፊት አባቱ የሞተባቸው ናቸው። እንደዚህ አይነት ሰው ነው ደግሞ ትልቅ ደረጃ የሚደርስ። ጂሃ ከገጠር ከማይታወቅ አቅጣጫ የሚመጣ ነው። እናት አባቱ ያሉ ንብረት ያለው የሀብታም ልጅ ደረጃ አይደርስም። ከደረሰም ወይ እንደው በስልጣን በዚህ ከሄደ በስተቀር እንጂ ማለት ነው። ዩኒቨርሲቲ ይገባል፣ በዚህኛው በኩል ነው የሚሮጠው። ትልቅ ደረጃ ሙስሊሞችን ዓለም ጫፍ ድረስ የሚናኘው እንደዚህ አይነት ሰው። እንደ ብዙ ጊዜ ተመልከቱ፣ ታሪክን አንብቡ፣ ከአኢማዎች ተሞክሮን ተመልከቱ። መሳኪኖች ናቸው እዚህ ደረጃ የሚደርሱት። لما اشتغلت بصناعة تهذيب الأطفال ህፃናቶችን በማስተምርበት ሰዓት وتعليمهم በማስተምርበትና እነሱን ተርቢያ በማደርግበት ሰዓት በማስተምርበት ሰዓት كلام الملك المتعال ክብሩ የላቀውን ጌታ የንጉሱን ጌታ የአላህ Subhanahu Wa Ta'ala ንግግር በማስተምርበት ሰዓት وكان ነበረ من أهم ما يبتدأ به መጀመሪያ ከሚጀመርበት አንገብጋቢው تجويد حروفه ፊደሎችን ማስተማር ነበር።
ተህዲብ በማደርግበት ሰዓትና በማስተምርበት ህፃናቶችን በማሳድግበት ሰዓት የህፃናት ትምህርት ቤት ውስጥ ነው የሚያስተምረው ማለት ነው። ህፃናቶችን ተህዲብ ሳደርግ ቁርአንን ሳስተምር وكان من أهم ما يبتدأ به መጀመሪያ ከሚጀመርበት አንገብጋቢው ምን ነበር? ተጅዊድ حروفه መጀመሪያ ሐርፎችን ነበር አለ የምናስተምራቸው። መጀመሪያ ዛልን ዛእን ዛልን እንዲለዩ አድርገን አሳምረን እናቀራቸዋለን። መጀመሪያ ይሄ ነበር ሐርፍ ላይ ነው። አሁን እኮ ችግሩ ሃእን ሓእን ኻእን ቅልቅል እኮ ነው የምናደርገው፣ ቅልቅል ነው የምናደርገው። ይሄ ደግሞ በጣም ያሳፍራል፣ በጣም ያሳፍራል። ስለዚህ ይህንን ጥረት ማድረግ ነው። ደግሞ በትንሽ ጊዜ ውስጥ የሚያዝ ነገር እኮ ነው። በትንሽ ጊዜ ውስጥ ጥረት ካለ፣ አለበለዚያ በልጅነት ካልሆነ ያበላሻል። ብዙ ግን ትንሽ ጥረት ያስፈልጋል። ወተሕሲኑ አልፋዙ ቃላቶቹን ማሳመር፣ አየህ ፊደሎቹን ማስዋብ። መጀመሪያ ፊደሎቹ ተቀናጅተው ደግሞ ለፍዙ አንድ ላይ ሲመጣ ማለት ነው። አንድ ላይ ቃሉ ከተቀናጀ በኋላ አወጣጡ ማወቅ። ይህን ነበር የምናስተምራቸው መጀመሪያ። ወመዕሪፈቱ አህካም ኑን ሳኪና ወተንዊን የኑን ሳኪናና ተንዊንን እናስተምራቸዋለን። ኑን ሳኪናና ተንዊን ከሌሎች ሕሩፎች ጋር በሚመጡበት ሰዓት ኢኽፋ የሚፈጠርበት አለ፣ ኢዝሃር የሚፈጠርበት አለ፣ ቀልብ የሚፈጠርበት አለ፣ ኢድጋም የሚፈጠርበት አለ፣ ኢድጋም መዐል ጉና አለ። እነዚህ ለይተው እንዳውቁ እናደርጋቸዋለን አለ መጀመሪያ። ወልሚን ሳኪና ሚን ሳኪናም ስትመጣ ወአቅሳሚሃ የእሷንም ክፍሎች የእሷንም ባህሪያቶች እናስተምራቸው ነበር። ወመዕሪፈቱል መድ መድን እናስተምራቸዋለን። ሳብ ተደርጎ የሚቀራው መድን እናስተምራቸዋለን። ወማዕሪፈቱል መድ ወልወቅፍ ማቆም አለባቸው ቦታ ላይ እንዳቆሙ። ወቅፍ በሚደረግበት ሰዓት የሚጨመር መድ አለ። ወቅፉን ከተውከው ይቀራል መዱ። መድን ዓሪድ የሚባል አለ። ወቅፍ ካደረግከው التقاء الساكنين ስለሚመጣ በደንብ ትስበዋለህ። ወቅፍ የማታደርግ ደግሞ ከሆነ ቀለል አድርገህ መድ ጠብዒ ብቻ አድርገህ ታልፈዋለህ። ይህንን ይመስል እናስተምራቸው ነበር ይላል። ወአቅሳሚሃ ወመኻሪጅ ሑሩፊ የፊደሎቹን አወጣጥ ወሲፋቲሃ ባህሪያቶቿን እስቲዕላእነት አለው እስቲፋላነት አለው እየተባለ የሚነጥር ነው፣ አይ በታች ነው ዝቅ የሚለው ሐንክ ነው እየተባለ ይህንን ሁሉ እንገልጽላቸው ነበር። ወገይር ዛሊክ ከዚህም ውጭ ሌሎችን። ወካነት ነበረች ደግሞ ኩቱቡ ተጅዊድ የተጅዊድ ኪታቦች ደግሞ ነበሩ። ህፃናቶችን ይህንን እያስተማርን እያለ ኪታቦቹ ነበሩ። አቦ አለ ምን صعب المآخذ ለመያዝ በጣም አስቸጋሪ ይከብዱ ነበር አለ። ኪታቦቹ የምናስተምርባቸው እንትኖች መጽሐፍቶቹ በጣም ይከብዳሉ አለ ለህፃናቶቹ። የስዑቡ ተናውሉሃ እሷን ለመያዝ አስቸጋሪ ነው። አለላጥፋል ለህፃናት አስቸጋሪ ነው። ለምን? ሊረግበቲህም القليلة ትንሽ ነው የሚፈልጉት። ህፃን ብዙ አይፈልግም፣ ትንሽ ነው፣ ወዲያውኑ ይሰለቻል። የሆነ ነገር ከከለከልከው ያለቅሳል አይደል? ከሰጠኸውና ከረካ በኋላ ተውት ነው የሚያደርጋት። በቃ በትንሽ በቅጽበት ውስጥ ይረካል። ትንሽ ነው ፍላጎታቸው። ወላ አጀበ አይደንቅም ደግሞ አይገርምም። ኢዝል አዕሻ ምክንያቱም አይኑ ጮንጫና የሆነ ሰው የተአተሩ ቢዘራ በብናኝ እኮ ይጎዳል አይደል እንዴ? አይኑ ጮንጫና የሆነ ትንሽ ንፋስ ከነካቸው እንባ በእንባ ነው። ለዚህ ነው ፍላጎታቸው አናሳ ስለሆነ ትንሽ ነገር ትበቃቸዋለች፣ ወዲያውኑ ይሰለቻሉ ማለት ነው። የተፈለገው ጮንጫና በማለት የተፈለገው ኢዝል አዕሻ የተአተር ይጎዳል ቢዘራ በብናኝ ብናኝ ወይ ንፋስ መታ መታ ካደረገው እንባ በእንባ ነው የሚሆነው። ወጢፍሉ ህፃን ልጅ يغص من اللبن ከወተት ራሱ እኮ ይታነቃል። ቢደራ በዛ አድርገህ ከሰጠኸው ወይ በእንትን ነገር በዛ አድርገህ ከሰጠኸው ቢደራ በርከት አድርገህ ከሰጠኸው ወተቱ ምን ይሆናል? ይታነቃል። ወተት ያንቀዋል እንኳን ሌላ ነገር ማለት ነው። አሁን ወተት ነገር እኮ ወተት የሚያንቅ ነገር አይደለም። በጣም ጣፋጭ ነው፣ በጣም ተዋጭ ነው፣ በጣም የመንሸራተት ባህሪ ያለው ነው። ማዕዳሊ ከትንሽ ነገር ይበቃቸዋል ማለት ነው። እየገባችሁ ነው አይደል? እንትኑ መልእክቱ እየገባችሁ ነው? ነው ማዕናውን ነው የምትከተሉት። ወጢፍሉ ህፃን ደግሞ እንኳን ቂርአት ላይ ጫን ብለህ ልትሰጣቸው አይደለም يغص من اللبن በወተት ይታነቃሉ። ቢደራ በዛ አድርገህ ከሰጣቸው ቢልከትራ ፈአነ ሊ ለኔ ግልጽ ሆነልኝ በዛ ጊዜ አለ። አሃ አየህ ግልጽ ሆነልኝ አለ። ምን ሲሆን ጊዜ? መያዙ አስቸጋሪ ሲሆን ጊዜ። መቼም የህፃናቶች ባህሪ ይሄ ነውና አያችሁ ልጆችን ብዙ ጊዜ ሲጠብቅ ስለቆየ ያውቀዋል ሁኔታውን ባህሪያቸውን ማለት ነው። ባህሪያቸውን በደንብ አጥንቶታልና ፈአነ ሊ ለኔ ይፋ ሆነልኝ ግልጽ ሆነልኝ ታየኝ አለ። ምን ላደርግ? أن أقتطف ቀንጨብ ላደርግ من كتب الأئمة العلماء السلف ከቀደምት ሊቃውንቶች መሪዎች ከነሱ ኪታብ ልለቅም ታየኝ አለ። اقتطاف ማለት እየለቀሙ መርጦ ማውጣት ማለት ነው። ገራ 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 የሚለውንና core core ነጥቦች የሚገቡ የሚገቡ ነጥቦችን መረጥ መረጥ አድርጌ selected የሆኑ ነጥቦችን አውጥቼ ለማስተማር ይሄ ታየኝ እያለ ነው። أن أقتطف ልለቅም من كتب الأئمة ከመሪዎቻችን ኪታብ العلماء السلف ከቀደምቱ ዑለማዎች ኪታብ መልቀም ፈለግኳል። وأختطف እንዲሁም መልቀም ፈለግኩኛል من عقود ከተለያዩ እንቁ ከሆኑ ማለት ነው ስክካት رسائل ሪሳላዎች ማለት ነው። ከነሱ عقود፣ عقود ማለት እኮ خرز የተሰከከ خرز ማለት ነው። የተሰከከ ስንድድ ምን ልበላችሁ ምንድን ልበላችሁ የሙሰቢህ አይነት ወይም ማተቲ ምናምን ነገር አለ አይደል? እነዚህ የሚሰከኩት እሱ ነው እኮ عقود የሚባለው። በአንድ እንትን ውስጥ በአንድ ክር ውስጥ ተሰክካቸዋለህ። እነሱ ምን ይባላሉ? عقود ይባላሉ። ኪታቦችንም እኮ በ عقود እየመሰሏቸው እኮ ነው። ስክክ ያሉ من عقود ከስክካቶች رسائل ከሪሳላዎቻቸው جهابذة الفضلاء ታላላቅ ፈጣን ቀልጣፋ ቀልጣፋ ይሁን ማለት ነው። جهابذة ማለት ፈጣን ፈጣን ቀልጣፋ ቀልጣፋ እውቅ እውቅ ከሆኑ ዑለማዎች ከነሱ ሪሳላ እነሱ ከሰከኳቸው ሪሳላዎች ምንድን ነው እነሱ ምን ካደረጓቸው ከሰከኳቸው ሪሳላዎች ውስጥ መልቀም ፈለኩኝ። እነማን ናቸው እነዚህ ዑለማዎች? الفضلاء الخلف ኋላ ላይ ዘግይተው ከመጡት ታላላቅ ከሆኑት ሊቃውንቶች ከድሮዎቹ ብቻ አይደለም ማለት ነው። አሁን የለቀመው ሰውዬ እየገባችሁ ነው። رسالة የሆነችን ሪሳላ እዛ ነው የምታያይዙ። فأن لي أن أقتطف رسالة وأختطف رسالة ማለት ሪሳላን ላወጣ ልለቅም ከ جهابذة الفضلاء ከታላላቅ እንቁ ከሆኑትና ፈጣን ቀልጣፋ ከሆኑት ዑለማዎች ከነሱ ስክካት ሪሳላዎችና እንዲሁም ከ أئمة العلماء السلف ከሆኑትም ኪታብ ላወጣ ልለቅም ታየኛል። ምን ልለቅም? رسالة አንዲትን ሪሳላ ልፈጥር ታየኛል። في علم التجويد علم ተጅዊድን በተመለከተ على طريقة حفص ባይሆን በሐፍስ ጦሪቃ ላይ ነው፣ በሌሎች አይደለም። በሐፍስ ላይ ብቻ ነው መሄድ የፈለኩት በሱ ላይ በሱ አቀራር ላይ አብዛኛው እኛ የምንቀራው ደግሞ እሱ ነው። سهلة الحفظ ለሕፍዝ ቀላል የሆነች ኪታብ والمأخذ ለመያዝ ማዕናዋን ለመረዳት ቀላል ኪታብ ለመጻፍ ወሰንኩኛል። على طريق السؤال والجواب ጥያቄና መልስ ጥያቄና መልስ አድርጌ ይህንን ለማዘጋጀት ፈለግኩኛል። ምንድን አልኩት ሰዒድ? ሶስት ሰው ብቻ ነው እንዲያቀረበው። ደራ ምንድን ነው? ደራ ምንድን ነው? سهلة الحفظ والمأخذ አያያዟም ቀላል ለሕፍዝም ቀላል على طريق السؤال والجواب በጥያቄና መልስ የተዘጋጀች ሪሳላ ይህን ማዘጋጀት ፈለኩኝ አለ። وذلك ይህን ያደረኩት ደግሞ بعد جمعي ከሰበሰብኩ በኋላ ነው። كتابا ብዙ ኪታቦችን في علم تهذيب الأخلاق وتربية الأطفال ኪታቦችን ካከማቸው በኋላ ኪታብ የሚጽፍ ሰው እኮ ዝም ብሎ አይደለም የሚጽፈው። ምን አከማችቶ አጠራቅሞ ነው። ኪታብ አጠራቅሞ ነው። እዚህ የሆነ ኪታብ ይኖራል፣ እዚህ የሆነ ኪታብ ይሄ እንደዚህ ብሏል፣ ይሄ እንደዚህ ብሏል፣ አቀናጅቶ የሆነ ነገር አረብያ ያያይዛል። በቃ ይሄ ነው። ብዙ ጊዜ አብዛኛው ጀምዕ ነው የሚያደርጉት እኮ ብዙ ሰዎች ጀምዕ ነው። እኔ ተእሊፍ አይደለም ያደረኩት እኔ ጀምዕ ነው ያደረኩላችሁ ብለው ይናገራሉ እኮ ራሳቸውንም እንትን ሲሉ ማለት ነው። እኔ አዲስ ነገር ያመጣሁት ነው ኢነማ ጀማዕ ይህንን ይላሉ። ኪታባቸው መግቢያ ላይ ብትመለከት ለምሳሌ አልኢርሻድ ኢላ ሶሒህ ኢዕቲቃድ የሚመስል ብትመለከተው إنما جمعته من كتب أهل السنة ኪታቡ ተውሂድ ፈውዛንን ብታይ إنما جمعته واقتبسته من كتب أئمة التوحيد ከሆኑት ከታላላቆቹ ሊቃውንቶች የሰበሰቡት ነው اقتباس አድርገው ነው እያሉ ይነግሩናል። ይሄ ደግሞ copyright አይባልም፣ ወንጀልም የራሴ ኪታብ ነው ብለህ ከሸጥክ በስተቀር የሸጥክ እንደሆነ ነው እንጂ የሚያስጠይቅህ። አለበለዚያ የዑለማዎችን ኪታብ ከነሱ ላይ እየጠቀስክ ወይንም የነሱን ሐሳብ እያመጣህ አንተ انتشار ብታደርግ ዲን ነው። አይ ይሄ ዲን ስለሆነ ችግር የለም። ግልጽ ነው አይደል?
ባይሆን ያላሉትን እንዳትነግሩ። وجمعي ከሰበሰብኩ በኋላ ነው። رسالة في علم التوحيد، علم التوحيد في علم التوحيد ተጅዊድ ነው እንዳልኩት ላይ ነው። وذلك ይህንን የሚያደረግኩት بعد جمعي ከሰበሰብኩ በኋላ ነው። كتابا في علم تهذيب الأخلاق، تهذيب الأخلاق ስነ ምግባርን የሚያጸዱና ስነ ምግባርን የሚያስውቡ የሆኑ እውቀቶችን እነሱን በነዛ ላይ የተሰማራ የሆነ ኪታብን የተዘጋጀን ኪታብ አኽላቅን ማጥሪያ ማበጠሪያ እንዲሁም ስነ ምግባርን ማስዋቢያ ስለዚህ የሚያትትን ኪታብ ከሰበሰብኩ በኋላ وتربية الأطفال ህፃናቶችን ማሳደጊያ የሚል እሱን ከሰበሰብኩ በኋላ እንዲሁም ደግሞ وجمعي ከሰበሰብኩ በኋላ رسالة ሪሳላን ከሰበሰብኩ በኋላ في علم التوحيد والفقه ስለ ተውሂድና ስለ ፊቅህ የሚያትትን ኪታብ ከሰበሰብኩ በኋላ ነው። اللذين እነዛ ሁለት ኪታቦች ማን ማለት ነው? علم التوحيد ና والفقه ያልናቸው علم التوحيد ና علم الفقه የሚባል ማለት ነው። هما እነዚህ ሁለቱ علم التوحيد ና ፊቅህ فرض عين ሁለቱም فرض العين ናቸው። على كل مكلف በእያንዳንዱ አቅመ አዳምና አቅመ ሔዋን በደረሰ ላይ ይህንን ማወቅ የግድ ነው። ይህን ካዘጋጀው በኋላ ነው ይህችን ኪታብ ያዘጋጀው። أثناء اشتغالي በማስተምርበት ሰዓት እነዛን ኪታቦች ከጻፍኩ በኋላ ነው ይህችን የሰበሰብኳት እያለ ነው። ይህን የሰበሰብኩት ተግባባን። ይህንን ኪታብ የጻፍኩት እነዚህን ሪሳላዎች ከጻፍኩ በኋላ ነው። ምን የሚባለውን ጀምዕ ካደረገ በኋላ ማለት ነው። في علم تهذيب الأخلاق وتربية الأطفال አንድ፣ እንዲሁም وجمع رسالة في علم التوحيد ና وعلم الفقه የሚል እነዚህን ከሰበሰብኩና ከጻፍኩ በኋላ ነው ይህችን ኪታብ የጻፍኳት እያለ ነው። هما እነዚህ ሁለቱ علم التوحيد ና علم الفقه ማለት ደግሞ فرض عين فرض العين ናቸው። على كل مكلف ግዳጅ ናቸው፣ ሊማራቸውና ሊያውቃቸው የሚገባ ነው እያለ ነው። አዎ ዒልሙን ነው። ይህንን የኔን ኪታብ ማለት አይደለም። የጻፍኩት ደግሞ መቼ ነው ጀምዕ ያደረግኳት ይችን ኪታብ? أثناء اشتغالي بتعليم الأطفال ህፃናቶችን በማስተማር ላይ ባለሁበት ሰዓት ነው። بعد استعفائي ስራ መልቀቂያ ካቀረብኩ በኋላ من معلمية المكتب الابتدائي የመጀመሪያ ደረጃ መክተባ ውስጥ አስተማሪ ሁኜ በምሰራበት ሰዓት ከዛ የስራ መልቀቂያ ከጠየቅኩ በኋላ ነው። استعفاء ይባላል። استعفاء ይባላል። የስራ መልቀቂያ ደብዳቤ ታስገባለህ፣ የስራ መልቀቂያን ትሰናበታለህ። ያ ማለት ነው። ከዚህኛው ስራ ለቆ ህፃናቶች ማስተማሪያ ቦታ ገብቶ ነበር። اشتغالي بتعليم الأطفال ህፃናት በማስተምርበት ሰዓት ነው አለ። የዛን ጊዜ ነው የጻፈው። አዎ ህፃናት እያስተማረ ህፃናቶችን ከማስተማሩ በፊት የት ነበር? ይኸውና بعد استعفاء ስራ መልቀቂያ ከለቀቅኩ በኋላ ነው እያለ ነው። من معلمية ካስተማሪነት المكتب الابتدائي የመጀመሪያ ደረጃ ትምህርት ቤት መክተባ ውስጥ ነበር የነበርኩት። ከዛ እንድወጣ እንትን ካልኩኝ መልቀቂያ ከጠየቅኩ በኋላ ነው። وافتتاح مدرسة خصوصية ልዩ መድረሳ ከከፈትኩ በኋላ ነው የጻፍኩት እያለ ነው። መጀመሪያ ሌላ ቦታ ነበር ተቀጥሮ ይሰራ የነበረው፣ ኋላ ደግሞ የህፃናቶች ትምህርት ቤት አቋቋመ ማለት ነው። وافتتاح مدرسة خصوصية ልዩ የሆነ የራሱ መድረሳ ካቋቋምኩ በኋላ የዛን ጊዜ ህፃናቶችን በማስተምርበት ሰዓት ተጅዊድ አዘጋጀሁላቸው። فجمعت هذه الرسالة ይችን ሪሳላ አዘጋጀኋት። من كتب الأئمة ከታላላቅ ከኢማሞች ኪታብ المعول عليها የሚደገፉት المعتمد عليها የሚደገፏቸው የሆኑ የታላላቅ ዑለማዎችን ኩቱቦች እነሱን ሰብስቤ ከነዛ ላይ ነው የሰበሰብኩት። في هذا الشأن በዚህ ጉዳይ ላይ የሚደገፏቸው የሚጠጓቸው ታላላቅ የሆኑ ሊቃውንቶች ከጻፏቸው ኪታቦች ላይ ከሱ ላይ ነው የለቀምኩት። ورتبتها ቅደም ተከተል አድርጌ ረትቤ ያስቀምጬልሃለሁ። على مقدمة አንደኛ ሙቀድማ መጀመሪያ ላይ و15 فصلا 15 ክፍሎች وخاتمة አንድ ኻቲማ አድርጌ አስቀምጬልሃለሁ። نسأله تعالى ክብሩ የላቀውን ጌታን ጠይቀዋለሁ። حسن الخاتمة መጨረሻችንን አላህ ያሳምርልን። وسميتها ደግሞም ሰይሜያታለሁ። هداية المستفيد ተጠቃሚ የሆነን አካል መንገድ የምታሳይ في علم التجويد ስለ ዒልም ተጅዊድ ጎዳናን የምታሳይ ኪታብ ብዬ ሰይሜያታለሁ። የምትመራ ለነማን? لتلامذة مدرسة التهذيب ለመድረሰተ ተህዚብ ለነሱ ተማሪዎች ነው ያዘጋጇል። لتلامذة ለተማሪዎች ነው ያዘጋጇል። ጧሊባ ጦለባ ይባላል። ተላሚዛ ተማሪዎች ማለት ነው። ጠለባ ተማሪዎች ማለት ነው። ጧሊብ አንድ ተማሪ ነው። تلميذ አንድ ተማሪ ነው። መድረሰ ባይሆን የምን ትምህርት ቤት? መድረሰተ ተህዚብ የመድረሰተ ተህዚብ ተማሪዎች ለነዛ ነው ያዘጋጁት። መጀመሪያ ያው ዓለም ላይ ተረጭ እንጂ ማለት ነው። راجيا ተስፋ አድርጌ من الله ከጌታዬ ألا يجعلها እንዳያደርግብኝ مطروحة የተጣለች የወደቀች እንዳያደርግብኝ في زوايا الإهمال እንደው ከሚተው መጽሐፍቶች እንዳይሆንብኝ አደራ። ዛውያ ማለት እኮ አቅጣጫ corner ማለት ነው። አንድ ሰው ኪታቡን ምንም የማታገላብጠው ኪታብ እኮ አለ። ሰው ሰጥቶ እንደው እስካሁን ያላገላበጥከው ማለት ነው።
ዑለማዎችም የማያገላብጡት ኪታብ አለ። ምንም ፋይዳ የለውም ብለው ንቀው ዝም ብለው ያው አርጅቶ ይጣላል ወይ ይቃጠላል። እንደዚህ አይነት ኪታብ አለ። እርክስ ካለ የአረብይን ኪታብ ማን ይጥላል? እንዲሁ ለረድ ካልሆነ ካለ እሱም እንደው መጀመሪያም ታቃጥለዋለህ እንጂ አሰበስበውም አትይዘውም አይደል? ማን እሱ ጋር ቁጭ ብሎ ጊዜውን ይጨርሳል? እንደዛ ማለት እኮ ነው። እንደው መጥሩሃ የተጣለች እንዳይሆንብኝ ፋይዳ ሲያጣ ነው ኪታብ የሚጣለው። ምን ጥቅም አገኝበታለሁ ይሄንን ኪታብ ይልና ሰዎች ይጠሉታል። Corner ላይ ወይ ደግሞ ሆነ ገደብ ላይ ያስቀምጡታል፣ ይበሰብሳል። ምን ይበለዋል? ምስጥ ይበለዋል ወይ ደግሞ አይ አስቸግረዋል። አላህ يجعلها እንዳያደርግብኝ مطروحة የተጣለች እንዳያደርግብኝ في زوايا الإهمال ባይሆን እምን corner ማለት ነው። ቦታ አይደለም የተፈለገው። زوايا الإهمال ችልታ የሚባል እሱ corner ውስጥ እንዳትገባብኝ፣ እሱ ጉድጓድ ውስጥ እንዳትገባብኝ። እምን corner ማለት ነው። ቸልታ የሚባለው የራሱ የሆነ زاوية እንዳለው አድርገው ነው የተናገሩት። زوايا الإهمال ነው ለቦታ አይደለም የሰጡት። በላጋ ገለጻ ነው። في زوايا الإهمال ውስጥ እንዳያስገባብኝ አላህ ሰው ችላ እንዳይልብኝ ያም ያም እንዳነሳት ሁሉም እንዲቀራልኝ አጅር ያገኛሉ። ለዚህ እኮ ነው ይሄን ኪታብ የመሰለ ኪታብ እግርህ እስኪያልቅ ብትሄድ አታገኝም ይልሃል። ሲያልፍ እኮ ነው ተእሊፉ ላይ መጀመሪያ ላይ። ይሄ ደግሞ ይፈቀድላቸዋል ተብሏል። ይሄ ኪታብ ለትልልቆችም ለትንንሾችም ሁሉም የሚጠቀምበት እያሉ ይናገራሉ፣ ኪታባቸውን ይገልጻሉ። አቤት ኪታብ ኪታብ ብሎ ዝም ይላል። ራሳቸው እኮ ነው ኪታባቸውን ሲጽፉ። ይህንን ማለታቸው ይፈቀድላቸዋል። ለምን? ነጋዴዎች ናቸው እነሱ ለአኸራቸው የሆነች ነገር ሰውየው ፋይዳ አግኝቶ ሂዳያ ቢያገኝላቸው ተመልከት የሚያገኙትን አጅር። ይህንን ነው የሚያስቡት፣ ይህንን የሚያስቡት። ስለዚህ ራስን ማጽዳት፣ የራስን ኪታብ ማሰማመር፣ ተከቡር፣ ዑጅብ እንደዚህ ነገር አይይዝባቸውም፣ ችግር የለም ይላሉ። ለዚህም ነው እንትንም ይሄ ኪታብ ያብቃቃል፣ በጣም ጥሩ ኪታብ ነው እያሉ ይገልጻሉ። وأن ينفع بها አላህ سبحانه وتعالى በዚች ኪታብ እንዲጠቅም لكل طالب ተማሪን ሁሉ تحسين المقال ንግግርን በማሳመር إنه على ما يشاء قدير እሱ በሻው ነገር ላይ ሁሉ ቻይ ነው ጌታችን አላህ። وبالإجابة جدير እሽም በማለት ደግሞ جدير أي حقيق የተገባው ጌታ ነው። እሺ ይላል ጌታ። وإني እኔ لأرجو ተስፋ አደርጋለሁ ወንድሞቼ من الإخوان ከወንድሞቼ ተስፋ አደርጋለሁ أن يذكروني እንዳስታውሱኝ في بعض الأوقات በከፊል ጊዜያት እንዲያስታውሱኝ بصالح الدعوات በመልካም ዱዓዎቻቸው እንዲያስታውሱኝና ዱዓ እንዲያደርጉልኝ እንደ የሂዳየት ሙስተፊዱ ባለቤት እያሉ። وممن اطلع እንዲሁም የተመለከተ على عثرة የሆነችን እንድልጫ ያገኘብኝ ሰው ተሳስቼ ያገኘብኝ ሰው زلت بها القدم ቀደሜ እንትኔ እግሬ ያዳለጠበት ቦታ ካለ አሁንም እዚህ የቃል አጠቃቀም የትውስት የአረፍተ ነገር አጠቃቀም ነው እንጂ ኪታብ ላይ እግርህ አያዳልጥም። አዳልጥ ተሳስቼ ከሆነ ማለት ነው። እንደዛ ፊት ለፊት እንዳትረዱ እየፈራሁ እኮ ነው። እግሬ ካዳለጠ ይብላል፣ በእግር አይጻፍም። وممن اطلع እነው ያየ የተመለከተ ካለ على عثرة የሆነን ድልጫ زلت بها القدم እግሬ ያዳለጠብኝ የተሳሳትኩበት ካለ أو هفا بها القلم ወይ ብዕሬ ተሳስቶ የተፋው ነገር ካለ أن يدرأ እንዲገፈትርልኝ بالحسنة السيئة መጥፎ ስህተቴን በመልካም ይኸው እዚህ ግን መልካም ስራ ሰርቷል በልልኝ እንዳታብጠለጥለኝ አደራ። ተግባባን አይደል? አይ እሱ እንኳን ስህተት ካለ ስህተቱ ይነገራል። እሱ ያው ረሂመሁላህ ተሳስቷል መባል አይቀርም አይደል? እናስጠነቅቃለን። የግድ ነው እንትን የሚጠነቀቅ ነገር ካለ። فإن نوع الإنسان መቼም የሰው ልጅ በአይነቱ በይዘቱ ስናየው የሰው ልጅ ሲባል ባይሆን ውስጥ ላይ ያሉትን ነቢያቶችን بغض النظر عن الأنبياء ማለት ነው። ሰው ሲባል እንደው በአይነቱ قلما أن يخلو عن السهو ከመርሳት ማግለሉ አናሳ ነው። والنسيان ከመዘንጋትም እንደዚሁ ማግለሉ መጽዳቱ አናሳ ነው። ትንሽ ሰዎች ናቸው እንደው አይረሱም ቢባል፣ አለበለዚያ ኪታቦች ውስጥ ብዙ ስህተቶችን ታገኛለህ። نوع الإنسان የሰው ልጅ እንደው በአይነቱ ሰው እንደመሆኑ ሰው እንደመሆኑ قلما أن يخلو መንጻቱ መጽዳቱ ሰላም ማግኘቱ ንጹህ መሆኑ አናሳ ነው። عن السهو ከእርሳናና والنسيان እንደዚሁም ከስህተት ማለት ነው። ومن ألقى معاذير ይቅርታ የጠየቀ ደግሞ يكون عند كرام الناس معذورا ትልልቅ ሰዎች ዘንድ እንትን ይሰጠዋል፣ ይቅርታ ይሰጠዋል። አየህ፣ ይቅርታ የጠየቀ ሰው ደግሞ ይቅርታ ይሰጠዋል። እነማን ዘንድ? እነማን ዘንድ? عند كرام الناس ታላላቅ ሰዎች ዘንድ ነው። አለበለዚያ ማብጠልጠል የለመደበት ሰው አለ። የፈለክ ብትለው እሺ አይልም። ኧረ እንደዚህ ነው ተሳስቼ ነው እያልከው አይሰማህም። ለምን ተሳሳትክ? ሰው አይደለህም መሳሳት አልነበረብህም አይባልም እኮ። ኪታብ ላይ ለምሳሌ ዳዕዋ ሳደርግ ተሳሳትኩ አይደል? ተሳሳትኩ እንደዚህ ቦታ ላይ ይሄ ይቻላል ብዬ ነበረ፣ ተሳስቻለሁ። ያን ስህተቴን እንዳትይዙ የሰማችሁ ሁሉ ያ ድምፄን ቀይሬዋለሁ፣ እኔ ትቼዋለሁ እሱን ካልኩ በኋላ አለቀ። ሰው መወቀስ አለበት። ስህተቱን ግን ትናገራለህ። ተሳስቻለሁ ብሎ ተሳስቷል እንዳታደርጉት፣ ሙስጠፋ እዚህ ቦታ ላይ ተሳስቷል እያልክ የትም ቦታ ትናገራለህ። ግዳጅ ነው ደግሞ ለእኔ ያዝን አትተው፣ ግዳጅ ነው መግለጽ። እኔ ተሳሳትኩትን ነገር ሙስጠፋ እንደዚህ ፈቅዶ ነበር ተሳስቷል፣ ስህተት ነው፣ ማንኛውም አካል እንዳይከተል ይሄን መናገር ግዴታችሁ ነው፣ ሁላችሁም ማለት ነው። ሁላችሁም ይህችን ድምፅ የሰማ ሁሉ ይወጅብበታል። ግዳጅ ነው መናገር አለበት። ባጢልነቱን የሚያብራራው እኮ ለእኔ ብሎ አይደለም። ለምን ብሎ ነው? ለዲኑ ሲል ነው። ጀምዕያን ፈቅዶ ነበረ ሙስጠፋ መጀመሪያ አካባቢ ላይ ፈቅዷል ብለው ከያዙ ማለት ነው። ቆርጣ ያስተላለፉታል። የአጋጣሚ ልግባበት 14 ደቂቃ እኔ አንድ ሰዓት ተኩል ምናምን የተናገርኩትን 14 ደቂቃ ቆርጣ አወጣት። እኔ ዲሞክራሲ ውስጥ ከገባች انتخابات ካለባት እንደዚህ አይነት ጣጣ ካለባት ሁላችንም ተያይዘን እናወግዛለን ብዬ ቋጭቼዋለሁ። በደንብ አድርጌ በብዛት ነው የተናገርኩት። እነሱ 14ቷን ቆረጡና ወጡና ይኸው ፈቅዷል የሚል ነገር ሹባ ውስጥ የሚያስገባ ነገር ለቀቁ። እንደው ያንን አላልኩም። እስከ መጨረሻው ቢለቁ ጥሩ ነበር። እስከ መጨረሻው ካለቀቁ ይቺ 14 ደቂቃ ውስጥ ሰዎችን ሹባ ውስጥ የምትከት ከሆነ ቱብቱ ኢለላህ ወደ ጌታ ተውብቻለሁ፣ መጥፎ መሆኗን አውቄያለሁ፣ ተረድቻለሁ፣ ኪታብ አንብቤያለሁ፣ የዑለማዎችን ቀውል ሰምቻለሁ፣ መጥፎነቷን ገልጫለሁ፣ ይኸው ተውበት አድርጌያለሁ፣ ያን ቃልን እንዳትጠቀሙ ብዬ ከተናገርኩ በኋላ ሰዎች እኔን እንደዚህ ብለሃል ብሎ እኔን መውቀስ የለባቸውም። ድምፅን ግን ምን ያድርጉት? ተሳስቷል እያሉ አሁን በቃ ስህተተኛ ነው፣ እንዴት ትሳሳታለህ፣ እንዴት ሁለት ታወራለህ ከተባለ እንዲህ እስኪ የዑለማዎችን ቀውል ተመልከቱ። እነ ኢብኑ ዑሰይሚን አንድ ነገር ፈቅዶ ሌላ ጊዜ የተመለሱበት የለም እንዴ? እነ ኢማሙ አህመድ ሶስት ቃል አራት ቃል ያለበት አንድ ቀውል ላይ የላቸውም እንዴ? መጀመሪያ ላይ قول القديم قول الجديد ኪታብ እኮ ያላነበበ እኮ ሰው እኮ ነው። በግዳድ ላይ ሆነ ኢማሙ ሻፊዒ እየሰጡት ግብጽ ከመጡ በኋላ የሰጡት قول القديم قول الجديد الأظهر الأصح القول الأول القول الثاني እየተባለ እኮ ይመጣል። ስለዚህ ይሄ ግልጽ ነገር ነው። እንደዚህ አይነት ነገር አለ ያጋጣሚ ማለት ነው። ይህን ደግሞ ሁላችንም ላይ ማንም መቀየም የለበትም። እንትን ካለ መካከላችን ማለት ነው። ሰውየውን በማብጠልጠል መልክ አይሁን እንጂ ሰለፊይ ሲሳሳትና ሙብተዲዖች ሲሳሳቱ ራሱ ይለያያል አይደል? ሰለፊይ አካል ከተሳሳተ ትገልጽለታለህ፣ ተው ተመለስ ትለዋለህ። እምቢ ብሎ በዛው መሄድ ከሆነ ተህዚር ታደርጋለህ። የግድ ነው። ይሄ የግድ ነው፣ የግድ ነው። ንግግሩን ደግሞ ጓደኛህም ሆነ ወንድምህም ሆነ ንግግሩን ትገልጻለህ። ወንድማችን እዚህ ላይ ተሳስቷል ብለህ ትናገራለህ። የግድ ነው። ተግባባን። ሙስጠፋ ቢሳሳት አብዱረዛቅ ይናገራል። አብዱረዛቅ ቢሳሳት ደግሞ ንግግሩን እዚህ ላይ ወንድማችን መስሎት ተናግሯል፣ ስህተት ነው ብለህ መናገር ይሄ ምንም እንትን አይደለም፣ ችግር የለውም። እዚህ ላይ ومن ألقى معاذيره ይቅርታ የጠየቀ ደግሞ يكون عند كرام الناس ሰዎች ዘንድ ይሆናል معذورا ይቅርታው ተቀባይነት ያለው ይሆናል። የተከበሩ ሰዎች ዘንድ ነው ይቅርታው ተቀባይነት ያለው። አጥፍተናል አሉ አይደል እንዴ? ተቀበላችሁ እንደ ሰውዬው አልተቀበለም። እምቢ አለ፣ እምቢ አለ። ይቅርታ እያለ ወንድማችን አጥፍተን ከሆነ إن أسأنا እንደ كرام الناس ነው ተቀባይነት የሚኖረው። ርካሽ የሆኑ ሰዎች እኮ ይቅርታን አያስተናግዱም። እንደው መጀመሪያ ለምን እንደዛ አደረገ? ተሳስቶ የተናገረን ተናግሮህም ከሆነ መጀመሪያ ማለት ነው። መጀመሪያ ተሐቀቀ አይደለም። والله الكريم የላቀውን ጌታችንን አላህ ቸሩን ጌታ ብቻ أسأل እለምነዋለሁ። والله الكريم ያለው معمول مقدم ነው። ምን ይሆናል ማለት ነው? ይሄ مفعول مقدم ነው። ሐስሩን ይጠቁማቸዋል። والله الكريم ቸሩን ጌታዬን ብቻ أسأل እለምነዋለሁ። أن يجعلها እንዳደርጋት ይህችን ኪታብ خالصة لوجهه الكريم ለተከበረ ፊቱ ለሱ ንጹህ ለሱ ብቻ እንዳደርግልኝ ጌታዬን እጠይቀዋለሁ። وسببا ምክንያትም እንዳደርጋት ይህችን ኪታብ للفوز ለስኬት ለመጎናጸፍ في جنات النعيم በጸጋ በመቀማጠል ዝንተ ዓለም በሆነው ጀና ላይ ማለት ነው። እሷን እንዲሰጠኝ እሷን እንዳገኝ وينفع بها በእሷም እንዲጠቅም እለምነዋለሁ። النفع العميم ሁሉን ያዳረሰ የሆነ ጥቅም كل من تلقاها የያዛትን የተቀበላትን ሁሉ بقلب سليم በጥሩ ልብ የተቀበላትን ሁሉ አላህ Subhanahu Wa Ta'ala እንዲጠቅምልኝ እለምነዋለሁ። وينفعني بها በዚች ኪታብ እኔንም እንዲጠቅመኝ يوم لا ينفع مال ولا بنون ወንድ ልጆችም ሆኑ ገንዘብ የማይጠቅምበት ዕለት يوم القيامة إلا من أتى الله بقلب سليم በንጹህ ልቦና በተውሂድ የመጣ ሰው እንጂ ነጃ የማይወጣበት ቀን ልጅና ገንዘብ የማይጠቅምበት ቀን የዛን ቀን እንድትጠቅመኝ ጌታ ዘንድ ተቀባይነት አግኝቼ አግኝታልኝ አጅሯን እንዳገኝ እለምነዋለሁ። ወሐስቡነላህ አላህ በቂያችን ነው። ወኒዕመል ወኪል አስተማማኝ የሆነ መመኪያ ነው ጌታ አላህ። ወላ ሐውለ ምንም አይነት ዘዴ የለም ከማዕሲያ ለመራቅ፣ ወላ ቁወተ ኃይል የለም ጧዓን ለመፈጸም ኢላ ቢላሂ አልዓልይ አልዓዚም በታላቁ ከፍጥረታቱ በላይ በሆነው በልዕለ ኃያሉ ጌታ እንዲሁም ታላቅ በሆነው ጌታ በሱ ቢሆን እንጂ። ወሰለላሁ የአላህ ውዳሴ ይሁን አላ ሰይድና በእኛ አይነታ በእኛ አለቃ ላይ ሙሐመድን ስማቸው ሙሐመድ በሆነ ወዓላ አል በተከታዮቻቸውም ላይ ወሰሕቢህ ወሰለም። ሙቀዲማ መግቢያ። ሙቀዲማ መግቢያ። ሱአል ጥያቄ፣ ማ ሐቂቀቱ ተጅዊድ ሉገተን ወስጢላሐን? ማ ሐቂቀቱ ተጅዊድ፣ ተጅዊድ ማለት ምንድን ነው? ሉገተን ቋንቋዊ ትርጓሜው፣ ወስጢላሐን ዘይቤያዊ አጠቃቀሙ ምንድን ነው? ተጅዊድ የሚባለው ቋንቋዊ የራሱ dictionary ላይ የራሱ የሚሰጠው አለ። في قاموس اللغة ማለት ነው። በሉጋ መዘራዝር ወይንም ደግሞ በሱ አሰካክ የራሱ ትርጉም ይኖረዋል። በአጠቃቀማቸው ደግሞ የራሱ የሆነ ይኖረዋል። እስኪ እንይ ጥያቄ ይሄ ነው። ተጅዊድ ማለት እውነታው ምንድን ነው? በቋንቋ አጠቃቀም በእስጢላህ ነው። ጀዋብ መልሱ ይሄን ይመስላል። التجويد لغة በቋንቋዊ አጠቃቀሙ በቋንቋዊ አጠቃቀም ተጅዊድ ማለት الإتيان بالجيد ጥሩ ነገር ማምጣት አሳምሮ ማምጣት ማለት ነው። አሳምሮ ማምጣት ማለት ነው። ለማንኛውም ይሆናል ጀወቱ የሚለው ማለት ነው። ጀወደ يجود تجويدا ጀወደ አሳመረ بمعنى حسن በደንብ አደረገና አስተካከሉ ማለት ጀወቱ البيت ማለት ትችላለህ። ቤቱን አሳመርኩ ቋንቋ ጀወቱ ቁርአንን አሳመርኩ ብቻ እዛ ላይ ብቻ ያጥርም ማለት ነው። ጀወደ ማለት አሳመረ ነው ቋንቋው። ጀወቱ አሳመርኩት፣ አለባበሴን አሳመርኩት፣ ልብሱን አሳመርኩት፣ እቃውን አደራደሩን አሳመርኩት፣ ቤቱን አቀማመጡን አሳመርኩት፣ ቦታውን አስተካከልኩት ለማለት ምን ትችላለህ ማለት ነው? ጀወቱ ማለት ትችላለህ። ጀወደ ማለት በቋንቋ الإتيان بالجيد አሳምሮ ማምጣት ማለት ነው። ይሄ ነው ቋንቋዊ ትርጓሜ። የትኛውም ቦታ ላይ ያርፋል ቋንቋዊ አጠቃቀም። واصطلاحا በዘይቤያቸው ከሆነ ግን በእነሱ አጠቃቀም ከሆነ በተጅዊድ ባለሙያዎች ከሆነ በቁራዎች አጠቃቀም ከሆነ እስጢላሃቸው እነሱን ለየት ያደርጋል። علم እውቀት ነው። ተጅዊድ ማለት እውቀት ነው። يعرف به የሚታወቅበት የሆነ እውቀት ነው። ምን የሚታወቅበት? به በሱ የሚታወቅበት ምንድነው የሚታወቅበት? إعطاء كل حرف እያንዳንዱን ሐርፍ መስጠት ምኑን حقه የሚገባውን መብቱን ሐቁ ሐቅ ምንድነው ብያቸዋለሁ? الصفة اللازمة التي لا تنفك عن الحرف ከፊደሉ ላይ ተፈልቃ የማትሄድ ከራሱ ጋር የተያያዘች ማለት ነው። አወጣጡ እስቲዕላእ ከሆነ እስቲዕላእ፣ ተሰፉልም ከሆነ ተሰፉል፣ በጥርስ በምላስ ምላስ ጫፍ የሚነከስ ከሆነ መንከስ፣ ይሄ የራሱ የፊደሉ ሐቀሁ ይባላል። ወሙስተሐቀሁ ሙስተሐቀሁ ሙስተሐቅ ደግሞ ሲፋ ነው። ቀልቀላን ይመስል ተርቂቅን ይመስል እያልኩ ተናግሬያለሁ። من الصفات ይኸውና ومستحقه من الصفات ብሎ አበየነላችሁ ራሱ ነው። ሐቀሁ ከፊደሉ ላይ የማይለይ የሆነ ምን አልኳችሁ? የራሱ ባህሪ ማለት ነው። መኻሪጆቹ የራሱ ባህሪ የፊደሉ ዛል፣ ቫ፣ ዛይ፣ ሲን፣ ሷድ እያልክ ስትናገር የራሱ ለራሱ የተመደበለት አወጣጥ አለ። ያቺ ሐቁ ናት፣ ሐቁ ናት። ብዙ ጊዜ ሐቅ እናበላሻለን፣ ሙስተሐቅንም እናበላሻለን። ሐቅ ይሄ ነው። الصفة اللازمة التي لا تنفك عن الحرف አልኳችሁ እኮ ከፊደሉ ላይ ተፈልቃ የማትሄድ የተያያዘችው የራሷ ባህሪ ነው።
ያኮ የምታመጣው ነው፣ ያጋጣሚ የምታመጣው እኮ ነው። ሙስተሐቅ የሚባለው ነገር ድንገት የሚመጣ እኮ ነው። የባህሪ የራሱ ሲፈተሙ ይለቃል። የሆነ ቦታ ላይ የማይሳብበት ቦታ የማይሳብበት የሚመጣበት ጊዜ አለ። እንፊካክነት አለው። ሙስተሐቅ ማለት እስቲሕቃቅ የሚባል ነገር እንፊካክነት አለው። ሲፋሳ ሐቅሳ እንፊካክነት የለውም። አበደን ተከትሎት ይሄዳል። ዛ እንደ የትም ቦታ ብታገኘው ከስራም ይሁን ضምም ይሁን ሱኩንም ይሁን ዛ በዛ ነው ማለት ነው። በቃ ብዙ ነው። ሉም በለው ቡም በለው ቪም በለው ዞም በለው ያው ባ ነው። ያው በምላስ አወጣጡ እንዴት እንደሆነ ታውቀዋለህ። በዛ ነው የምትሄደው። ይሄ ሐቁ ነው። ወሙስተሐቀው የሚገባው ምን الصفات ባህሪያቶች ለምሳሌ ቀልቀላ፣ ተርኺም፣ ተፍኺም የሚባል ነገር ተፍኺም፣ ተርቂቅ የሚባሉት من الصفات ባህሪያቶች والمدود መዶችን ይመስል وغير ذلك ሌላም ሌላ كالترقيق ተርቂቅን ይመስል ትላላችሁ ቀጠን አድርጎ መቅራት፣ والتفخيم ወፈር አድርጎ መቅራት፣ ونحوهما كالقلقلة الصغرى والكبرى ያንን መስጠት ይመስል እነዚህ ምን ይባላሉ? ሙስተሐቅ ይባላሉ። ግልጽ ነው ተግባብተናል። እሺ ይሄ ከገባችሁ እንግዲህ ወስጥልሐን ምንድነው ተጅዊድ ከተባልክ ምንድነው? እስኪ በአማርኛ ግለጽልኝ። መሐመድ የሚባል ሰዒድ የሚባል
በየቦታቸው እየተገኙ ቦታቸው ማውጣትና እንደ ባህሪያቸውን እንደ መሳቢው እንደ ቀልቀላሚው እንደ ተኽፊፍ በማቀል እሱን በማድረግ እስቲላህን
ጀዛከላህ ጀዛከላህ። የምኑ ስም ነው ማለት ነው? የእውቀቱ ስም ነው። ተጅዊድ ከተባለ የእውቀቱ ስም ነው። ፊደሎችን የሚገባቸውን ባህሪያቶቻቸውን አሳምሮ መስጠት። ጥያቄ ما غاية علم التجويد? علم التجويد የሚቀራው ዓላማው ግቡ ምንድን ነው? ምንድን ነው ዓላማው ከተባለ ጋያቱ መድረሻው ግብአቱና ብሉግ ኒሃያ ጫፍ መድረስ ነው። በምን في إتقان በማረጋገጥ ምንን لفظ القرآن የቁርአንን ቃላቶች መዋቅራቸውን አሳምሮ በመረዳት አሳምሮ በማንበብ بلوغ النهاية እጫፍ ጣራ ጥግ መድረስ ተጅዊድ ማለት ነው። ጋያው የምትቀራው ተጅዊድን የምትቀራው ቁርአንን አሳምረህ በሰዋቡ ቦታውን ጠብቀህ እንድትቀራ ነው። بلوغ النهاية ጣራ እልክ እንትኑ መድረስ ነው ማለት ነው። ጥግ መድረስ ነው። في إتقان لفظ القرآن የቁርአንን ለፍዞች ቃላቶችን በማረጋገጥ ጥግ መድረስ ነው። على ما تلقي እንደተገኘው እንደተያዘው እንደተወረሰው እንደተያዘው ከየት من الحضرة النبوية الأفصحية ከነቢዩ عليه الصلاة والسلام ቀልጣፋ ከሆነችዋ ከነቢያዊ ከነቢይ عليه الصلاة والسلام ሐضራ ከሳቸው ዘንድ እንደተያዘው ማለት ነው። على ما تلقي እንደተወሰደው من الحضرة النبوية الأفصحية ቀልጣፋ ወይንም ደግሞ ገለጻው ምን የሆነ ፍንትው ያለ ግልጽ ያለ ፈሷሐውን ቅልጥፍናውን በጠበቀ መልኩ ከነብዩ እንደተገኘ ተደርጎ የቁርአንን ለፍዝ ለማረጋገጥ ጥግ ለመድረስ ይሄ ነው ግብአቱ። ተጅዊድ የሚቀራው ለዚህ ነው። ወቂለ ተብሏል። ጋየቱ አንደኛ ይሄ ነው የመጀመሪያው ይሄ አሁን ያልነው ማለት ነው። ይህንን ቅድሚያ ይሰጡታል። ቁርአንን ማረጋገጥ ነው። على ما تلقي እንደተገኘ من الحضرة النبوية الأفصحية ከነቢዩ عليه الصلاة والسلام እንደ ቀልጣፋ የሆነ ገለጻ ነው አይደል እንደተገለጸው እራሷ ከዛ እንደተገኘ አድርጎ መቅራት ይህንን እንትን ይሉታል፣ ይከብዳል ነው የሚሉት። على ما تلقي من الحضرة النبوية الأفصحية على ما تلقي እንደዛ ኢትቃን አድርገህ ጥግ መድረስ ይከብዳል ነው የሚሉት። ይከብዳል። ይሄ ከሆነ ተጅዊድ የሚባል ነገር በጣም ይከብዳል፣ በጣም ይከብዳል ይላሉ። ስለዚህ ሁለተኛው ነው የሚያመጡት። ይኸው ወቂለ ተብሎ ወቂለ ጋየቱ ግብአቱ ተብሏል። ግብአቱማ صون اللسان ምላስን መጠበቅ ነው። عن الخطأ ከስህተት في كتاب الله تعالى እንግዲህ በቀድራችን ማለት ነው። አየህ في كتاب الله تعالى ቁርአን ውስጥ ቁርአን እንዳንሰብር ነው ተጅዊድ የምንቀራው። ይህም ብለዋል። ይችን ቅድሚያ ይሰጧታል። አለበለዚያ على ما تلقي من الحضرة النبوية الأفصحية እንደዛ አድርጎ ኢትቃን ለማድረግ ነው ከተባለ አይቻልም ይላሉ ብዙዎቹ። ለማንኛውም ጋያው አሁን በዛኛውም አለ በዚህኛውም አለ። ጋያው ምንድነው ብትባሉ ምንድነው? ከነቢ عليه الصلاة والسلام እንደተነቀለ እንደተያዘ አሳምሮ ሳይጨምር ሳይቀንስ ያንን አስመስሎ አሳምሮ ኢትቃን አድርጎ መቅራት ጋያው ይሄ ነው። እጥግ መድረስ ይሄ ነው ተጅዊድ ማለት ዓላማው ግብአቱ። ወይም ደግሞ በዚህኛው ወቂለ ደግሞ صون اللسان አንደበትን መጠበቅ ነው عن الخطأ ከመሳሳት في كتاب ይሄንን ብለዋል። ጋያው ዓላማው የሚቀራበት ይሄ ነው። ዓላማው ኪታቡን አይደለም የምንቀራው። አሁን ኪታቡን መቅራት አይደለም ወደ ምድር በተጨባጭ ቁርአኑ ጋር እንድናገናኝ ይችን እንትኖችን ስንጀምራቸው ቁርአኑን እየቀራን አንዳንድ አንዳንድ ፊት እየቀራን እናየዋለን ኢንሻአላህ። ጥያቄ ما حكم الشارع في علم التجويد؟ ما حكم الشارع እንጨምርበታለን ከወንድሞቻችን እየቀሩ ይሁን እንትን እንጨምረዋለን እና እንትኖችን እናየዋለን በምሳሌ እያደረግን እንመለከተዋለን ከእንትኑ ጋር እንድናገናኘው ማለት ነው። ጥያቄ ما حكم الشارع ሻሪዑ ብይናቸው ምንድነው? في علم التجويد علم التجويድን ስለመቅራት ሻሪዑ ምንድነው ብይናቸው? علم التجويድን ስለመቅራት ምን ይላሉ? መልሱ ይሄ التجويد ተጅዊድ لا خلاف ምንም ኺላፍ የለበትም። في أنه فرض كفاية فرض الكفاية ነው። علم التجويد መቅራት فرض الكفاية ነው። የተወሰኑ ሰዎች علم التجويد የሚችሉ ካሉ በእያንዳንዱ ላይ አይወጅብበትም። علم التجويد መቅራት ዋጅብ አይደለም። والعمل به ተጅዊዱን ግን መስራት فرض عين በእያንዳንዱ ላይ ግዳጅ ነው። ተግባባን አይደል? ቁርአንን በተጅዊድ መቅራት በእያንዳንዳችን ላይ ዋጅብ ነው። علم ተጅዊድን መቅራት ደግሞ فرض الكفاية ነው። ውስጣችን የተወሰኑ ሰዎች ካሉ በሱ ላይ የሚቆሙ የሚያስተካክሉን ችግር የለም። ነገር ግን መስራታችን ዒልሙና ተግባሩ ላይ እኮ ለምሳሌ علم ተጅዊዱን ይህንን ሳይቀሩ ኪታቡን ሳይቀሩት ምንም ያደርጓሉ። ተጅዊድን በነቅል የሚችሉት እኮ አሉ አይደል እንዴ? ተህቂቁ ጥግ ባይደርስም ነገር ግን ያንን በነቅል የያዙትን ነገር ደግሞ በዕልም ሲያዳብሩት ኑሩን አላ ኑር ይሆንላቸዋል። በደንብ ያምራል፣ ይስተካከላል። ስለዚህ እያንዳንዱ ቁርአንን ሲቀራ ማስተካከል ማሳመር ጠብቁኝ እያለ ከተጅዊዱ ጋር መሄድ ዋጅብ ነው፣ ፈርድ ነው። ፈርደል ዐይንየን ተግባባን አይደል? ፈርደል ዐይንየን በእያንዳንዱ ላይ ይወጅባል። والعمل به فرض عين على كل مسلم ومسلمة በእያንዳንዱ ሙስሊም ላይ በእያንዳንዷ ሴት ሙስሊም ላይ من المكلفين አቅል ባሊግ በሆኑ ማለት ነው። አቅል ባሊግ በሆኑ ቁርአን በቀራ ቁርአን ባከተሙት ላይ አይደለም የተባለው። ቁርአን ማክተም እያንዳንዱ ሰው ግዳጅ ነው። ቁርአን መቅራት አለበት እኮ። እና ሶላት እንዴት ነው የሚሰግደው? ሶላት ሲሰግድ ፋቲሃ ሊቀራ ነው አይደል? ፋቲሃ ተጅዊድ አያስፈልገውም እንዴ? ፋቲሃን ቀርቶ قل هو الله أحد ወይ قل أعوذ برب الفلق قل أعوذ برب الناس ሊቀራ ነው። ይሄ ተጅዊድ አያስፈልገውም እንዴ? ያስፈልገዋል። ስለዚህ እያንዳንዱ ሙስሊም ወደ አላህ ፊት የሚዞር እያንዳንዷ ሴት ሙስሊም እያንዳንዱ ወንድ ሙስሊም ተጅዊድ ይወጅብባቸዋል። ምኑ ተጅዊድ? አቀራሩ። ኪታቡን መቅራት አይ ያ ፈርዱል ኪፋያ። ደግሞ የሚገርመው ይሄንን የሚያገኙት ብዙ ጊዜ በምንድን ነው? ነቅል ካልተቻለ እምን ላይ እንመጣለን? ቂራአቱን በመቅራት ያገኙታል። ቂራአቱን በመከታተልና በመቅራት ተጅዊዱ ሊገኝ ይችላል ቢኢዝኒላህ ማለት ነው። ግልጽ ነው፣ ተግባብተናል። ቁርአን በቀራ መስጂድ ያሉ ሰዎች፣ ቁርአን የቀሩ ሰዎች፣ የሚያሰግዱ ሰዎች እኮ ብቻ አይደሉም ተጅዊድ መቅራት ያለበት፣ የሚሰግደውም ተጅዊድ ይወጅብበታል። ልድገመው። ኢማሞች ፊት እኛ ፊት ቆመው የሚያሰግዱት ብቻ ሳይሆኑ ተጅዊድ የሚወጅብባቸው ሶላት የሚሰግድ ወደ ጌታው ፊት የሚቀርብ ሁሉ በተጅዊድ መቅራት አለበት። ከኸጠእ ራሱን መጠበቅ አለበት። ባይሆን ኸፊይና ጀልይ አለ ይላሉ። እስህተት ላይ ማለት ነው። ኸፊይና ጀልይ አለ። ጀልይ ስህተት እቃሉ ላይ የሚመጣ ቅይር ያደርጉታል። ጧኡን ዳል፣ ዳሉን ወይንም ጧኡን ታ አድርገው إن الله يحب المتطهرين ሙተደህሪን ብሎ ሊቀረው ይችላል አይደል? ወደ ዳል ቀይሮት ማለት ነው። أنعمت عليهم أنعمت ሊለው ይችላል። أنعمتِ ሊለው ይችላል። أنعمت የተለያየ أنعمت ነው አይደል እንዴ? أنعمت እኔ ያጣቀምኩት ራስህን እያደረግክ ነው። أنعمتِ አንቺ ያጣቀምሽውን ማለት ነው። ይሄ ደግሞ አይሆንም፣ ማዕናው በጣም ይበላሻል። ተግባባን አይደል? እንደዚህ አይነት ስህተት አለ። ይሄን እኮ ይሰራል እኮ ብዙ ጊዜ እንደ ለፍዙ ሙሉ በሙሉ የሚቀይር ማለት ነው። ግን ዛሉን ዛይ አድርገህ ልትቀራው ትችላለህ። ይሄ ኸፊይ ነው፣ ሊሰወርብህ ይችላል። ወይ መዱን ደግሞ እስራ ፈጠን ልትል ትችላለህ። መደል ጥብዕዩን፣ መደል ላዚሙን፣ መደል ዋጅቡን፣ መደል አሪዱን ላትለይ ትችላለህ። ይሄ ቅርአትን አያበላሽም፣ አያበላሽም። ቅርአትን መድን መተው ሰውየው ማዕናን አያበላሽም። ይሄ ኸፊይ ነው የሚሆነው። ኸዋሶች ተጅዊድን የቀሩ ሰዎችና ነቅል ያላቸው ሰዎች ናቸው የሚረዱት። በዚህ ላይ አንይዝም ሰዎች ተግባባን አይደል? ነገር ግን ማዕና የሚቀይር ነገር ከሆነ ጀልይ ነው፣ እሱ አደጋ ውስጥ ያስገባል። ሶላትንም አደጋ ውስጥ ነው የሚያስገባው። ካሰበበት እኮ ኩፍር ደረጃ እኮ ያደርሳል። إياك አሁን አይባልም። إياك ብላችሁ አጥብቁት ነው የሚለው። إياك ማለት ፀሐይ ነው። إياك ፀሐይ ማለት ነው። إياك نعبد ፀሐይ እናመልካለን ማለት ነው ይላሉ ፉቃዎች እኮ እንደዛ ነው የሚናገሩት። ሸድደህ ቅራው ነው የሚለው።
إياك نعبد የምትል ከሆነ ፀሐይ እናመልካለን ነው። ፀሐይ እናመልካለን ደግሞ ኩፍር ውስጥ ነው የሚያስገባው። ቢቀሱድ ሰውየው ያንን አያስብም እንጂ إياك ያልኩ መስሎት ነው እንጂ إياك አይባልም። إياك نعبد إيا በደንብ ተደርጎ ማለት ነው። ተግባባን አይደል? ይሄ ማዕና የሚያበላሽ ላይ ጀልይና ኸፍይ ብለናል። ምንድን ነው ያልኩት?
ጀልይና ኸፊይ ብለን አንድ የሚያበላሽ አለ። ከዛ ጀልይ የሚለው ከባድ ነው። ኸፊይ የሚለው ግን
ሰዒድ ምንድን ነው ያልኩት?
ጀልይና ኸፊይ።
ነቢል ምንድን ነው ያልኩት? ጀልይና ኸፍይ እንግባበት ነው። አንድ ሰዓት አይ 10 ደቂቃ አለ። እሺ فصل في أحكام الاستعاذة والبسملة። فصل ይህ ደግሞ መለያ ነው። فصل الأول ጨርስ። ስንት ፈስሎች ነበሩ አሉ ያሉ? 15። ስንት ሙቀዲማ ስንት ነበር? ስንት ኻቲማ ነበር?
አንድ አንድ አንድ።
ማሻአላህ አይ በጣም በሳሉ ብዙዎች ናቸው። ጀዛኩም። فصل في أحكام الاستعاذة والبسملة ስለ እስቲዓዛና ስለ በስመላ እየተመለከተ ይሆናል። እስቲዓዛ أعوذ بالله من الشيطان الرجيم የሚለውን إذا قرأت القرآن فاستعذ بالله من الشيطان الرجيم ያለውን መስረጃ በማድረግ ቁርአን በቀራን ቁጥር أعوذ بالله من الشيطان الرجيم ያለውን ማለታችን በጣም ጥሩ ነው። ምክንያቱም ትንሽ እንደቀራህ ሰይጣን ውስወሳ ይገባና ውጭ የሆነ ነገር ያስታውስና እንድትወጣ ያደርጋል። ስለዚህ أعوذ بالله من الشيطان الرجيم ብለህ ከጀመርከው ቁርአኑን በደህና በሰላም ትቀራለህ እስከፈለግከው ድረስ። ይሄን ልናገኝ ስለምንችል ወይ ኢክማል ወይ በደንብ ለመቅራት ይጠቅመናል። ባይሆን أعوذ بالله من الشيطان الرجيم መካከልም ላይ እንጀምር መጀመሪያም ላይ እንጀምር እንላለን። بسم الله الرحمن الرحيم ባይሆን ሱራ ላይ ሱራን ስንጀምር ነው بسم الله الرحمن الرحيم እንላለን። بسم الله الرحمن الرحيم ብለህ መካከል ላይ ሳይሆን እሱ أعوذ بالله من الشيطان الرجيم እያልክ ትናገራለህ። መጀመሪያም መካከል ላይ أعوذ بالله من الشيطان الرجيم፣ بسم الله الرحمن الرحيم ግን ሱራን በጀመርክ ቁጥር إلا سورة التوبة ሱረተ ተውባ ሲቀር ማለት ነው። ይህንን አሳልፈናል
ሶላት ላይ
አለ።
መሀል ላይ ቢስሚላህ ብሎ ቢጀምሩ ተሳስቷል እንላለን። መሀል ላይ ቁርአን ሲቀራ ለምሳሌ ሱረቱል ማነው በቀራ ላይ እየቀራ መሀል ላይ ሲደርስ አዲስ ሲጀምር ማለት ነው።
ሶላት ላይ
ለምሳሌ ከ55ኛው አያት ቢጀምር ቢስሚላህ ብሎ ቢጀምር።
የለውማ መጀመሪያ ላይ በስመላ ሱራውን የሚጀምረው ሱራ ነው በቢስሚላህ የተጀመረው እንጂ መካከል ላይ አልተጀመረልንም። ቀርተናል እኮ ከሆነ መጃሊስም ላይ እኮ ቀርተናል። በስመላ የቂራአት የእንትኑ መጀመሪያ ነው፣ የሱራ መጀመሪያ ነው። ጥያቄ إذا أتى القارئ አንድ አንባቢ ካመጣ بالاستعاذة أعوذ بالله من الشيطان الرجيم أعوذ بالله السميع العليم من الشيطان الرجيم ይህንን ካመጣ والبسملة በስመላንም ካመጣ والسورة ሱራን ካመጣ فكم وجها فيها ስንት አይነት ወጅህ አለ እዚህ ላይ? ስንት አይነት ወጅህ አለ? ምንን ካመጣ ማለት ነው? ሶስት ነገር ነው በአንድ ላይ የሚመጣው እስቲዓዛ፣ በስመላ፣ ሱራ ሶስቱ ሲመጡ ለምሳሌ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد ብሎ ሊቀራ ይችላል። ሶስቱም ማለት ነው። ሊያከታተላቸው ከቻለ ስንት አይነት ወጅህ አለ እንመልከት። ጀዋብ فيها أربعة أوجه አራት አይነት አቀራሮች አሉ። አንደኛ قطع الجميع ሁሉንም መቆራረጥ ለየብቻ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد ብለህ الله الصمد لم يلد ولم يولد ولم يكن له كفوا أحد ሱራውን ለብቻ በስመላውን ለብቻ قل أعوذ برب قل أعوذ بالله من الشيطان الرجيم ለብቻ ለየብቻ ቆርጠህ ቆርጠህ ታስቀምጣቸዋለህ። አንደኛ ይሄ قطع الجميع ሁሉንም ለየብቻ አንድ። ووصل البسملة بالسورة فقط ወይ ደግሞ በስመላውን ከሱራው ጋር ማገናኘት أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين ወደፊት ማለት ነው። ተቀጥሏል። ዝም ብላ አያይዘህ بسم الله الرحمن الرحيم قل هو الله أحد ብለህ ማለት ነው። ወቅት ሳታረግ ሳታቆም ቀጥ ብለህ ማያያዝ አንድ ላይ ማለት ነው። ይህን ትችላለህ።
ምኑን ብቻ ቆረጥከው ማለት ነው። ወይ ሁሉንም መቁረጥ ወይ።